የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ማን ደፍሮ እንደ መልካሙና እንደ ኤልያስ ያሉ ወጣቶችን እንዴት መያዝ እንዳለባቸው ለዊንታና እያጫወታት ነው። ኤልያስም ሐሺሽ የሸጠበትን ሂሳብ ለማን ደፍሮ አስረክቧል። የመለመላቸውንም ሴቶች ፎቶግራፍ አምጥቷል። በተለይ አንደኛዋን ዊንታና አልወደደቻትም። ሙና ሰክራ እናቷ ጋር መጥታለች። ሙና የእናትና የአባቷ መለያየት ውስጧም በጣም ጎድቷታል። ብቸኝነትና ባዶነት ነው የሚሰማት። እናቷ አሚናም ልጇን በማየቷ የነበራት ተስፋ መነመነ። በድሉ ከሚስቱ ተለያይቷል። ማን ደፍሮ ደግሞ ሌላ ሚስት ሊድረው ነው። ይህን ጉዳይ የሰማው ሽብሩም ቀለብ ካልሰፈረ አዲሷ ሚስቱም እንደማትቆይለት ነግሮታል። እሱ ግን ሞልቷል ሴት እያለ ነው። ረቂቅ መልካሙ ከአባቷ ጋር ስላስታረቃት ልታመሰግነው ስትጠብቀው እሱ ደግሞ የማንደፍሮን አባት ለምን አነጋገርሽ ብሎ ተቆጣት። በዚህ ላይ ለምን ጄሪ ወደ ኋላ እንድትመለስ አደረካት ብላ ስትጠይቀው አያገባሽም ብሎ ስለመለሰላት ረቂቅ አኩርፋ እንደተለየችው ገልጸን ነበረ። የክፍል 58 የረገቡ ፈትሎች ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 59 ነው።
እሱም ይመጣም አልመሰለኝ። ይልቅ ለእግሮ ያሞኩት ውሃ ታይቀዘቅዝ ታጥቦ አረፍ ቢሉ ይሻላል።
ይህ ወሽካታ በፈጠራ ወሬ ተልጄ ጋር አጣላኝ። አምባ ላይ ድረስ ወጥቼ አውጥቼ እንዲሄድ አደረገኝ።
መጣ መሰል። ማነህ? በድሉ ነህ?
አዎን ነኝ። ደህና መሻችሁ። ውሻውን ለምን አልፈታችሁትም? መሽቶ ያለ እንዴ?
ውሻውን እንድትፈታ አልተጠራህም። እሱን ተወውና ግባ።
ደህና መጣህ አባዬ።
እስቲ ቁጭ በል አጅሬው። አንተም እንኳን ደህና መጣህ።
ምነው ሰላም አትለኝም እንዴ?
ሰላምታውን አቆየው። ለመሆኑ ተየት ያመጣኸውን የእግር መሰበር ነው ረቂቅ ላይ ደፈደፍከው?
እኔ መጀመሪያውንም ገብቶኛል። እዚያ ከሄድክ በኋላ አሳምና እንደምትመጣ አውቄያለሁ።
ሰማሽልኝ ሰማሽልኝ፣ አይኔን ግንባር ያርገው ሲል።
በድሉ በጊዜው አብሬህ አልሄድም ስላለች ተናደህ ሊሆን ይችላል። ያልፈጸመችውን አስደበደበችኝ ያልክ ይኸውልህ።
ይኸው የእነሱ ሳያንሰኝ አንቺም እኔኑ ጥፋተኛ አደረግሽኝ።
እኔ የምለው እንደው ለመሆኑ መቼ ነው የምታድግ? መቼ ነው ተልጅ ስራ ተልጅ አስተሳሰብ የምትላቀቅ? መዋሸት ሳያንስ አምባ ድረስ ያንተን ውሸት አንከርፍፌ ትሄድ ዝም አልከኝ።
እሷ ያለችን አምነህ ከተመለስሽ ለምን አስጠራኝ?
ጥፋትህን ሊነግርህ ነው።
ምን ጥፋት አለብኝ? ምንም ጥፋት የለብኝ። የተናገርኩ የሆነውን ነው በቃ።
እኔ እኮ ልጁን አግኝቼ አናግሬዋለሁ። ሰማህ? ደበደበኝ ያልከው መልካሙ አምባ ላይ በሄድክ ጊዜ ዓይንህን እንኳን አላየህም።
እውነት ይነግረኛል ብለህ ነበር የጠበቅከው? እንደዛ ታሰብክ የዋህ ነህ፣ የዋህ።
እኔ እንዲያው ለመሆኑ አንተም ምን ባደርግ ይሻለኛል? እንደው እኔን ወደ አምባ ላይ ሰደህ እዚህ ደግሞ ሌላ ጭቃ ስታቦካ ከረምክ። ምንድነህ ለመሆኑ?
የምን ጭቃ ነው ደግሞ ያቦካው?
እንዴ ሚስት አገባለሁ ብለህ ስትፎክር የከረምክ አንተው አይደለህ?
አዎን አገባለሁ።
ምን ሆንኩ ብለህ?
እንዴት?
ፋናዬ የት ሄዳ ነው የምታገባ?
በቃኛ በቃኛ። ታልፈለኩ ግድ አለብኝ እንዴ?
ትዳር እኮ ጨዋታ አይደለም፣ ትሰማለህ? የልጅህን እናት ትተህ ሌላ ልታገባ የምትነሳ።
በዚህ ጉዳይ እናንተ አያገባችሁ።
በቃ አያገባችሁ። ሄዳችሁ እጩልኝ እንዳልላችሁ ተሆነ ተውት። እንዲህ
እዚህ ደረጃ ደርሰህልኛል።
አዎ እናንተ ከተዋችሁኝ እኔም እተዋችኋለሁ።
ጥሩ ጥሩ ነዋ። እስቲ ሌላ ሚስት አግብተህ ስታመጣ ልጄ ብዬ ስቀበልህ እናያለን።
ደህና እደሩ። ሁሉንም ጊዜው ሲደርስ እናየዋለን።
እናያለን።
እናያለን።
እንዴት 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 ነው ያነጠጠው? በይ ሰው የወለደ ልጁን የማያውቁበት ቀን ይመጣልና።
የት ነው ያለሁት? ተቃጠልኩ። ወዴን
አይዞ አባዬ፣ ሐኪም ቤት ነው ያለው።
አንድ ነገር እንዲያደርጉልኝ ንገሪያቸው። ወዴን ተቃጠልኩ፣ አልቻልኩም።
እሺ አባዬ፣ ትንሽ ብቻ ታገስ። ይኸው ይኸው አባዬ፣ ሐኪሙ መጥቷል። እኔ ከውጭ እቆያለሁ። ዘገየ? የት ነበርክ እስካሁን?
እንዴት ነው? በጣም አሞታል?
ምርመራ እያደረጉለት ነው።
ሰክሮ ወድቋል ብለሽ ነበር የደወልሽልኝ። ምን ሆነና ክሊኒክ አመጣሽው?
ወይ ጉድ! እና ምን ሆኖ ይመስልሃል? ብርድ አግኝቶት ወይስ ጉንፋን ይዞት ነው?
የሆነውን በትክክል ንገሪኝ።
ወይ ጉድ! ሰክሮ መንገድ ላይ መውደቁን ሰዎች ነግረውኝ ወደ እሱ እየሄድኩ ሳለ ነው የደወልኩልህ። ምን አይነት ነገር ነው?
እና ታዲያ ወደ አንቺ እየመጣው እያለ ደውለሽ ክሊኒክ ወስጄዋለሁ አላለሽኝም?
እድሜ ላንተ። አንተ ገንዘብ እየሰጠ ለዚህ ያበቃው።
ምን?
አዎ።
ገንዘብ እየሰጠ?
አዎ። እጁን በዘረጋ ቁጥር ገንዘብ ባትሰጠው ኖሮ እስኪታመም አይጠጣም ነበር።
ጭራሽ እኔ ሆንኩ እንዴ ሰበቡ? በየሄድኩበት እየተከተለ መተንፈሻ ያሳጣኝ አንሶኝ።
ይከተልሃ። የለኝም ብለህ መመለስ አቃተ እንዴ? ቆይ ለምን ትሰጠዋለህ?
ፍሬ፣ እኔ እኮ ስራዬን መስራት አቅቶኛል። የእሱ እኔን መከታተል ከሰዎች ጋር ሊያጋጨኝ ነው።
ከሰዎች ጋር ሊያጋጨኝ
ማለቴ የጭፈራ ቤቱ ባለቤት ደስተኛ አይደለም።
ምክንያቱስ?
እየመጣ ይሳደባል። ሊጠጡ የመጡ ሰዎችን ይረብሻል።
ስለዚህ ጉበቱ እስኪፈርስ እንዲጠጣ ገንዘብ ትሰጠዋለህ። በምትሰጠው ገንዘብም ምን እንደሚያደርግበት አታውቅም።
ምን ማድረግ እችላለሁ? የአባታችንን ጸባይ የምታውቂ ይመስለኛል። እኔን አትውቀሽኝ።
ጥሩ፣ ሂድ ሂድ፣ በቃ ጥለኸው ሂዳ። አባታችን ለዚህ ያበቃኸው ግን አንተ መሆኑን እንዳትረሳ።
በጣም ታሳዝኛለሽ። የምትረጂኝ መስሎኝ ነበር።
አልረዳህም። በዚህ መንገድ በጭራሽ አልረዳህም።
ጎሽ ተመስገን፣ ቀድመን ቢሆን መጥተሃል።
የናፈቀችን ፍቅረኛን ያገኘ መሰልክ። ምን ነው
ምን ነው ትለኛለህ እንዴ? ስንት የጠማዋል እዚህ ግቢ።
ይሄን አንተ ትሆናለህ የተጠማኸው።
እኔማ ለሱስ ያውቅበታለሁ። ለአደጋ ጊዜ መጠባበቂያ ሳልይዝማ እንቅልፍ አይወስደኝም። ለመሆኑ የፒፕሉን ስንቅ ይዘሃል ወይስ የአገር ዜማ እያዜምክ ባዶ እጅህን ነው የመጣው?
ይህ ልኩት ለምን ሆነና ላመጣ አይደል እንዴ?
Thank you friend። የሱስ ተጠቂውን ሁሉ በድርቅ አስመታው ይሆን ብዬ ሰግቼ ነበር። በል አሁን ጥቂት stick ግባልኝ፣ ለተዳከሙት ፈጥኜ ልድረስላቸው።
ያንተ ጤና የለም እንዴ?
ምን ነው ቦርሳ ሊያሞቀው ነው እንዲያመጣው?
እና እዚህ ኮሪደር ላይ ቆመ እንድሰጥ ትፈልጋለህ?
ምን ችግር አለው? በሲጋራ ፓኬት አይደል እንደ ያዝከው?
ቢሆንም ክፍል ውስጥ ገብተን ነው የምሰጥህ።
እንግባና ስጠኝ። እንደ መጥፎ በረኛ ሰዓት እየገደልክ እኮ ነው።
ግን ክፍሉ ነፃ ነው
ይመስለኛል።
ምን እየሰራ ነው አንተ?
እንትን ፈልጌ ነው።
ምን ያንተባትብሃል? ለምንድን ነው የምትበረብረው?
ምን ትጮብኛለህ? ሙሽጥ ፈልጌ ነው።
ሙሽጥ? አንተ ከመቼ ወዲህ ነው በእኔ ማበጠሪያ ተጠቃሚ ሆንከው?
ቆይ እስኪ ረጋ በል ኤልያስ። ኡመር፣ ምንድን ነበር የምትፈልገው ከሻንጣ ውስጥ?
ወደዚያ ሂድ እባክህ። ማነኝ ባይነህ አንተ?
ድንጋጤው ነው መሰለኝ የሚያስቧርቅህ ወይስ?
ፋሲል፣ በዚህ ጉዳይ ላይ እንድትቀልድ አልፈልግም። ኡመር፣ ጥያቄን አልመለስክልኝም።
መልሼልሃለሁ።
ሻንጣዬን ስበረብር እኮ ነው የደረስኩብህ እንዴ።
ምክንያቴ ካላሳመነ ገደል መግባት ትችላለህ።
ና እንጂ የት ትሄዳለህ? ና ና ወደዚህ።
ልቀቀኝ፣ ወደዛ ሂድ እባክህ።
ስማ፣ አሁንስ ልክህን አለፍክ። እሺ።
አንተ ነህ ልክ ያለፍከው።
ኧረ በፈጠራችሁ ኳስ በመሬት አድርጎ። ኤልያስ ምን መሆናችሁ ነው?
አንተ መታኝ፣ አንተ እኔን መታኝ።
እውነትህን ነው ማንደፍሮ?
አዎ እባክሽ፣ ደረስ ብዬ ብመጣ ጥሩ ነው።
ነገሩን ሁሉ በንጥልጥል ትተው።
እንዴት ማለት?
የጄሪ ነገር ቁርጡ መች ታወቀ ማንደፍሮ?
የእሷ ነገር አልባብ ከሚሄድበት ጉዳይ የሚብስ አልመሰለኝም።
ማንደፍሮ፣ ልጅቷ እኮ በዚሁ ጠፍታ መቅረቷ ነው።
ዊንታና ዝም ብለሽ አታለቃቅሺ። ነገሩ ከባድ ባይሆን ኖሮ የጄሪን ጉዳይ ትቼ እሄድ ነበረ። ደግሞ አትርሺ፣ የመልካሙም ጉዳይ አለ።
እሺ ቆይ ምንድን ነው የተፈጠረው?
እሱንማ እኔም ገና አላወቅኩትም።
አትዋሽ ማንደፍሮ።
እኔም ነገሩ ልክ እንደዚህ ማመን ተስኖኝ ነበረ።
እንዴት?
በስልክ ልነግርህ አልችልም ሲለኝ ነዋ።
እንደሱ ከሆነማ ከባድ ችግር አለ ማለት ነው።
አዎ፣ አሁን የገባሽ ሆንሽ።
ዝም በል ወደዛ ወሬኛ። ይልቅ መች ነው የምትሄደው?
ነገ ብያለሁ።
ነገ ነገ?
ምን አማራጭ አለኝ? ማን ነው ደግሞ? አሃ፣ ስለ መልካሙ አዲስ ወሬ ሳይኖር አይቀርም። ሃሎ፣ እሺ ሲስ፣ ምን አዲስ ነገር አለ? ምንድን ነው የምታወራው? እኮ በአይንህ አይተሃል? በጣም ጥሩ፣ ስራህን ቀጥል አንተ። አሁን ገና ምንም ሳይዛነፍ መስመሬ ውስጥ ገብቷል።
ቆይ ምን ሰማ?
ተወዳጁ መልካሙ የትና ከማን ጋር እንደታየ ታውቂያለሽ?
እሺ፣ የት ታያሉ?
ደላላ ቤት ከጄሪ ጋር። እንዴት እንዴት ተክለፍልፎ ወጥመዴ ውስጥ እንደገባ አየሽልኝ።
ታዲያ ምን ተነሳ፣ ምን እንጠብቃለን? እንሂድ።
ቀስ በይ፣ ረጋ በይ። አሁን እርጋታ ያስፈልጋል።
በድሉ የልጁን እናት ፋናዬን ፈቶ አዲስ ሚስት አገባለሁ ሲል አባቱ ይህን ካደረክ ልጅ አይደለህም ብለውታል። በድሉ ከአዲሷ ሚስቱና ከአባቱ ማንን ይመርጣል? አቶ ገረመው በጠና ታመዋል። ፍሬዘው ለዚህ የዳረግከው አንተ ነህ በማለት ወንድሟን እየወቀሰች ነው። አቶ ገረመው ከዚህ በኋላ ምን ይገጥማቸው ይሆን? ኤልያስ ኡመር ሻንጣውን ሲበረብር በመድረሱ ተደባድበዋል። ኤልያስ ችግር ያለበት ልጅ ነው። ኡመር ይከሰው ይሆን? ማንደፍሮ መልካሙ ከወጥመዴው ውስጥ ገባ ብሎ ተደስቷል። ምን አይነት እርምጃ ሊወስድበት ቢያስብ ይሆን እንዲህ የተደሰተው? የተጫወቱልን ሳምሶን ታደሰ እንደማንደፍሮ፣ ዋሲሁን በላይ እንደበድሉ፣ ፍሬ ሕይወት አረጋ እንደ ወይዘሮ ዋጋዬ፣ መኮንን ለአከ እንደ አቶ በሻ፣ ወርቅናት አለሙ እንደ ዊንታና፣ አብዱልሐኪም መሐመድ እንደ ኤልያስ፣ ዘናሽ ጌትነት እንደ ፍሬዘውድ፣ ይብለጥ ግዛው እንደ አቶ ገረመው፣ አማን ገብረ ማርያም እንደ ዘገየ፣ ደረጀ ምንዳ እንደ ፋሲል፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 52 7950 ነው። በደህና ቆዩን።